ሶስተኛው የሙስሊሞች ኸሊፋ የሆኑት ኡስማን ኢብን አፋን ረዲየላሁ አንሁ በኸሊፋነት ዘመናቸው ዓልይን ከአማካሪነት ያራቁት ቢሆንም ሰሃቦች ሊገሏቸው ቤተ መንግስታቸውን በከበቡ ጊዜ ሲጨንቃቸው ወደ ዓልይ መልእክተኛ ልከው ነበር። ኢማም ዓልይም ከረመላሁ ወጅሃሁ ከኡስማን ለመጣላቸው ጥያቄ አግባብነት ያለው መልስ ሰጥተዋቸው ነበር ይላሉ በታሪክ ኡመም ወልሙሉክ በሶስተኛው ሙጀለድ ገጽ 417 ላይ። አንድ በጣም አድርጎ የገረመኝን ነገር እነሆ ልበላችሁ። የአላህ መልእክተኛ የሆኑት የእኛ ነቢ ሙሐመድ ሰለላሁ ዐለይሂ ወዐላ አሊህ አህለል ቤታቸው ወይንም ቤተሰባቸው በፈጣሪያችን አላህ ጥብቅ መሆናቸውንና ከመጥፎ ነገር ሁሉ የተጠበቁ መሆናቸውን የሚገልጸው የቁርአን አንቀጽ የምናገኘው በምዕራፍ 33 ቁጥር 33 ላይ ነው። የአላህ መልእክተኛም ወደ አኼራ ባለፉ ጊዜ የዓልይ ዕድሜ 33 ዓመት ነበር። ይህ ነገር ዝም ብሎ የሆነ ይመስላችኋል ወይንስ በፈጣሪያችን አላህ ፕሮግራም የተደረገ? አንዳንድ ሰዎች እንዲህ ሲሉ ጥያቄ ያነሳሉ። ያ ሁሉ በረሱሉ ፊት ቁሞ ለዓልይ ቃል ኪዳን የገባ ሰሃባ ሁሉ እንዴት በአንድ ጊዜ ተገልብጦ ከአቡበከር ጎን ሊቆም ቻለ? ለዚህ ጥያቄ በርካታ መልሶች ያሉት ሲሆን ዋና ዋናዎቹን እነሆ ልላችሁ ወደድኩ። የመጀመሪያው ምክንያት አብዛኛው ሰሃባ በተለይ በተለይ ቁረይሾች ሙሉ በሙሉ በሚባል መልኩ የሰለሙት 8ኛው ዓመተ ሂጅራ ፈትሑል መካ ላይ ፈርተው ከአንገት በላይ የሰለሙ መሆናቸው ነው። እኒህም ቁረይሾች አብዛኞቹ ማለት ይቻላል ለዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከፍተኛ የሆነ ጥላቻ ነበራቸው። ምክንያቱም የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ራስን ለመከላከል ከኩፋሮች ጋር ባደረጉት የበድር ዘመቻ ጊዜ ከተገደሉት 72 ቁረይሾች ወይንም ኩፋሮች መካከል 36ቱን በቀጥታም ይሁን በተዘዋዋሪ የገደላቸው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ነው። በዚህ ምክንያት ቁረይሽ ለዓልይ ከፍተኛ ጥላቻን አዝላ ኖራለች። በኋላም ያለ ፍላጎቷና ልቧ ሳያምንበት እስልምናን ተቀበለች። በግልጽ ቋንቋ ሙናፊቅ ነበረች። ለዚህም ነበር ቁረይሽ ረሱላችን ወደ አኼራ ሲያልፉ አብዛኞቹ ወደ ክፍረታቸው የተመለሱት። ቀሪዎቹም ቁረይሾች ምንም በእስልምና ለመቀጠል ቢፈልጉም ከረሱላችን ፊት ቆመው የገቡትን ለዓልይ የተሰጠውን የኸሊፋነት ቃል ኪዳን አፍርሰው ዓልይ ኸሊፋ ሆኖ ከቀጠለ በግልጽ ወደ ጦርነት እሱን ለመዋጋት እንደሚችሉ ራሳቸውን አዘጋጅተው ነበር። እኒህም ቁረይሾች አቡበከር ኸሊፋ መሆናቸውን ሲሰሙ ጊዜ ተረጋጉ። በፍጥነትም ወደ አቡበከር በመምጣት ቃል ኪዳን ሰጡለት ይላሉ ኢስላማዊ የታሪክ ምሁራኖች። እናም ወዳጆቼ አብዛኛው ሰሃባ በረሱሉ ፊት ቆሞ የገባውን ቃል ኪዳን ለማፍረሱ እንደ ምክንያት የሚቆጠረው ዋናው ምክንያት ይሄ ሲሆን በርካታ ምክንያቶችን የታሪክ ምሁራኖች በተለያዩ ኪታቦቻቸው አስፍረው እናገኛለን። መፈንቅለ ኺላፋ የተደረገባቸው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ ቀረባችሁ እንጂ አልቀረብኝም በማለት ስለ ስልጣናቸው ሳይሆን ስለ ሙስሊሙ አንድነት መጨነቅ መስራት ጀመሩ። ኸሊፋው አቡበከር ግን የያዙት ቦታ የዓልይም ቦታ እንደሆነ እሳቸውም ይሆኑ ህዝቡ ጠንቅቀው ስለሚያውቁ አቡበከር ቁመውም ይሁን ተቀምጠው የሚያስቡት አንድ ቀን ህዝበ ሙስሊሙ ጎርፍ ሆኖ መጥቶ ከስልጣናቸው እንደሚያወርዳቸውና ለባለቤቱ እንደሚመልሱ ያውቁ ነበር። ከዚህ ሁሉ ደግሞ አቡበከርን ያስጨነቃቸው የነበረው የሆነ ሰዓት ላይ ዓልይ ኃይል አሰባስቦ ስልጣኑን ያስመልሳል ብለው ያስቡ ነበር። ለዚህም ብለው ኸሊፋው አቡበከር የዓልይን የገቢ ምንጮች ሁሉ ማቋረጥ፣ ማድረቅ ጀመሩ። አንደኛ ረሱላችን ለልጃቸው ፋጢማ የሰጧትን የፈደክን እርሻ ቀሟቸው። ሁለተኛ በቁርአን የታወጀውን አንድ አምስተኛ ወይንም ኹምስ ለአህለል ቤቱ በተለይ በተለይ ለዓልይ እንዳይሰጥ ከለከሉ። በዚህም ምክንያት ዓሊ ዓለይሂ ሰላም ከነ ቤተሰባቸው በጣም አድርጎ ችግር ውስጥ ገብተው ነበር። የእሳቸው ችግር ውስጥ መግባት ለኸሊፋው አቡበከር ትልቅ መረጋጋት ሆኖላቸው ነበር። ሌላው በአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ላይ ሲደረግ የነበረው ጫና ከሳቸው ይልቅ ሌሎች ሰሃቦችን አግንኖና ደረጃቸውን ከፍ አድርገው የማቅረብ፣ እሳቸውን ምንም እንዳልሆኑ ትላንት የሰለሙ አይነት አድርጎ ለአዲስ ሙስሊሞች ማስተዋወቁ ነበር። ለዚህም ግልጽ ማሳያ የሚሆነን ዑመር ሊሞት ባለ ጊዜ ዓልይን ከአምስት ተራ ሰሃቦች ጋር ለኸሊፋነት ማጨቱ እንደ ተራ ሰው ለማስቆጠሩ አንዱ ግልጽ ማሳያ ነበር። አልፎ ተርፎም የዓልይን ደረጃ ለሌሎች ሰሃቦች ገልብጦና ለጥፎ ማስተዋወቅ፣ በጥቅሉ ዓልይን ከረመላሁ ወጅሃሁ ምንም አይነት ደረጃ የሌለው ሰው አድርጎ የማቅረብ ስራ በየመስጂድ ሚንበሩና ሰዎች በሚሰበሰቡበት ሁላ ይለፈፍ ነበር። ይህንንም ትልቅ በደል አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም እንዲህ በማለት ይገልጹታል። ቁረይሽ ደረጃዬን አሳነሰች፣ ቤተሰቤንም ቆረጠች፣ ሐቄን በላች፣ በዙልም ስልጣኔን ቀማች፣ እኔን ለመበደልም ተረባረበች፣ አንድነትንም ፈጠረች ይላሉ ኢብን አቢል ሐዲድ በነህጁል በላጋ ኪታባቸው ገጽ 246 ላይ። ልብ በሉ፣ ቁረይሽ ያሉት በዋናነት አቡበከርና ዑመርን ነው። ኢማም ዓሊ ዓለይሂ ሰላም ይህንኑ ንግግራቸውን እንዲህ ሲሉም ተናግረው እናገኛለን። የአንቢያዎች መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ወደ አኼራ ከሄዱበት ቀን ጀምሮ ተበዳይ ሁኛለሁ አሉ ይላሉ ኢብን አቢል ሐዲድ በነህጁል በላጋ ኪታባቸው ገጽ 201 ላይ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በደልና ጥቃት የተፈጸመባቸው በሰሃቦች ብቻ ሳይሆን በሰለፎችም ጭምር እንደሆነ የገለጹትና እርግማን ያወረዱባቸው እንዲህ በማለት ነበር። ያለኝን እውቀት እንዳላጋራቸው ፈራሁኝ። የምነግራቸውንም ነገር ሁሉ ወደ መጥፎ እየተረጎሙ አስቸገሩኝ። ለእኔ የተፈቀደውን ምግብ በሉ፣ መጠጤንም ጠጡ። እማላውቃቸው አይነት የሰው ፍጥሮቹም ሆኑብኝ። ቀልቤን በመጥፎ ነገር ሞላችሁት፣ ልቤን በንዴት ሞላችሁት። አላህ ያጥፋችሁ እያለ በጊዜው በነበሩት ሰሃባና ሰለፎች ላይ በደሉንና እርግማኑን አወረደባቸው ይላሉ ኸዋሪዝሚ በመናቂባቸው ገጽ 377 ላይና 403 ላይ፣ እንዲሁም በተጨማሪ ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው ኹጥባቸው ገጽ 27 እና 97 ላይ። ከዕለታት በአንዱ ቀን አንድ ሰው ወደ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ በመምጣት እንዲህ ሲል ጠየቃቸው። እንዴት እኒህ የረሱሉ ሰሃቦች በዚህ ፍጥነት ለረሱላቸው የገቡትን ቃል ኪዳን አፍርሰው ስልጣንህን ሊቀሙህ ቻሉ? ኢማም ዓሊይም እንዲህ ሲሉ መለሱለት። የተቀማሁት ኸሊፋነት የኔ እንደሆነ ቀሚዎቹም ሆኑ ግብረ አበሮቻቸው ጠንቅቀው ያውቁታል። እኔም ኸሊፋነቴ ረሱሉን እየሸኘሁ ወይንም እየቀበርኩ ባለሁበት አሳቻ ሰዓት ሲወሰድ ዝም ያልኩት ወይንም ወደ ጦርነት ያልገባሁት የረሱሉን ኑዛዜ ልጠብቅና ሙስሊሙ ህብረተሰብም ወደ ችግር እንዳይገባ በመስጋትና በማሰብ ነው። ለእኔ ስልጣን ማለት ከተቀደደ ጫማ ያነሰ ዋጋ ያለው ነገር ነው። ለነሱ ግን አሉ ስልጣን ቀሚዎቻቸው ለአቡበከርና ለዑመር ከተራራ የገዘፈ ሕይወታቸውን ሁሉ ሊገብሩለት የሚችሉለት ጉዳይ ነው። እኔ ለመልእክተኛው ከነሱ በበለጠ ቅርብ ከመሆኔ ጋር የመልእክተኛው የእውቀት ወራሽ ነኝ። በእርግጥ አሁን ያለሁበት ሁኔታ ለእኔ ጥሩ ነው። ሐቅን አስተላልፋለሁ፣ ውሸትንም እዋጋለሁ እያለ ረጅም ንግግር ወይንም መልስ ሰጡት ይላሉ ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው ወሚን ኹጥበቲ ለሁ በሚለው ምዕራፍ ኹጥባ ስር ቁጥር 73 ላይ፣ በዚሁ ኪታብ ወሚን ከላሚን ለሁ በሚለው ምዕራፍ ስር ኹጥባ ቁጥር 163 እና 33 ላይ ይህንኑ ንግግራቸውን ሰፍሮ የምናገኘው ነው። ሚቅዳድ የተባለው ሰሃባ እንዲህ አለ ይላሉ። ቁረይሽ በዚህ ፍጥነት የረሱሉን አህለል ቤት ደረጃ ለመንጠቅ መወሰኗ በጣም ይገርማል አለ ይላሉ። ጉዳዩን ከታዘበ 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 በኋላ ይህንንም የሚቅዳድን ንግግር በታሪክ ያዕቆቢ ኪታብ በሁለተኛው ሙጀለድ ገጽ 163 ላይ፣ በተጨማሪም ይህንን ንግግር በቃሙሱ ሪጃል በ10ኛው ሙጀለድ ገጽ 229 ላይ የምናገኘው ነው። ኢማሙ ዛሃቢ የተባሉት ታላቅ ዓሊምም በበኩላቸው ስለ ረሱል ቤተሰቦች እንዲህ በማለት ኪታባቸው ላይ አስፍረው እናገኛለን። የመልእክተኛው አህለል ቤት ወይንም ቤተሰባቸው በተለይ በተለይ እንኳን ሸእኑ የራቀው ዓሊ ቢን አቢ ጣሊብ ዓለይሂ ሰላም አይደለም፣ የእሱ ልጆችና የልጅ ልጆቹ የሆኑት ሐሰን፣ ሁሴን፣ በተጨማሪም የሁሴን ልጅ የሆኑት ዓሊይ ዘይኑል ዓቢዲን እንዲሁም የዘይኑል ዓቢዲን ልጅ የሆኑት መሐመዱል ባቂር፣ የመሐመዱል ባቂር ልጅ የሆኑት ጃዕፈር ሳዲቅ፣ የጃዕፈር ሳዲቅ ልጅ የሆኑት ሙሳ፣ እኒህ ሁሉ በጊዜያቸው ከነበሩት የበኒ ኡመያና የበኒ አባስያ ሹሞች ጋር ለማነጻጸር እንኳን የሚቀርቡ አልነበሩም። በማንኛውም ሚዛን ኡማውን ለመምራት ብቁ ሰዎች ነበሩ። ይህንንም ደረጃቸውን 100% ባይባልም አብዛኞቹ የአህለ ሱና ዑለማዎች የተስማሙበት ጉዳይ ነው አሉ። ይህንንም ንግግራቸውን ዛሃቢ በሲራ አዕላሙ ኑበላ ኪታባቸው በ13ኛው ሙጀለድ ገጽ 120 ላይ፣ በኪታቡ ሱና ኪታብ በአንደኛው ሙጀለድ ገጽ 238 ላይ የምናገኘው ነው። የረሱላችን አህለል ቤቶች ሸእናቸው ከመራቁ ጋር ከነሱ በተቃራኒ ወይንም በጠላትነት ወደር ያልተገኘላቸው በኒ ኡመዮችም በትንሹ የተጀመረውን የረሱልን ቤተሰብ ክብር ዝቅ ማድረግ እነሱ እንደ ተራራ አግዝፈው ለትውልድ ትውልድ ለልጅ ልጆቻቸው አስተላልፈውት ይኸው 1400 ዓመታትን ተሻግሮ እኛ ዘመን ደርሶ አሊሙ ሁሉ የአህለል ቤቱን ስም ከማንሳት ይልቅ ተራ የተባለውን ሰሃባ ብድግ ከፍ ብድግ ከፍ ሲያደርጉት እያየን እንገኛለን። እንደው አሁን ማን ያምናል? የመጀመሪያው ሙስሊም የፋጢማዬ ባል የሐሰንና ሁሴን አባት ሙአዊያ ባወጣው አዋጅ ለ60 ዓመታት ያክል በየመስጂድ ሚንበሮቹ በየጁምዓ ኹጥባ ሲረገምና ሲሰደብ ኖሯል ቢባል እርግጠኛ ነኝ ማንም አያምንም። ስንቶቻችንን ሙአዊያ ስሙ ዓሊይ የሆነ ሰው ምንም አይነት የዜግነት አገልግሎት እንዳይሰጠው ብሎ ባወጣው አዋጅ መሰረት ስሙ ዓሊይ የነበረ ህብረተሰብ ሁሉ ስሙን ወደ ዓሊያና ዑለይ የቀየረ። እንግዲህ ይቺ ትንሿ ሙአዊያ ዓሊይን ለመጥላቱ በግልጽ ያረጋገጠበት አንዱ ማሳያ ናት። በባለፈው ፕሮግራም እንደምታስታውሱት አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከምርጧ ሚስታቸው ፋጢማ ቢንት ሙሐመድ ዓለይሂ ሰላም ጋር በትዳር አብረው በኖሩበት 8 ወይንም 9 ዓመታት ሁሉ አንድም ቀን እሳቸው ፋጢማን በምንም ነገር አስከፍተዋትም ይሁን አስቆጥተዋት እንደማያውቁ፣ በተቃራኒውም ቢሆን ፋጢማ ቢንት ሙሐመድ ዓልይን አንድም ቀን ቢሆን አስከፍታቸውም ይሆን አስቆጥታቸው እንደማታቅ በርካታ ማስረጃዎችን እያጣቀስኩ ያቀረብኩትን ዘገባ ተመልክታችኋል። በበኒ ኡመዮች የስልጣን ዘመን የተፈበረከ በየመስጂድ ሚንበሩ የምንሰማው አንድ ተረት ተረት ወይንም ልብ ወለድ አለ። ይህ ተረት ተረት እንዴት ያለ ነው ካላችሁኝ፣ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ በፋጢማ ላይ የአቡ ጀህልን ልጅ ሊያገባት እንደነበረ፣ በዚህም ስራው ከሚስታቸው ፋጢማ ይልቅ ረሱላችን በጣም ተናደው እቤት ውስጥ ጠርተው እንደ ቤተሰብ መክረውና ችግሩን መፍታት እየቻሉ የቤተሰባቸውን ነገር ወደ መስጂድ ሂደው ህዝብ ሰብስበው ኹጥባ እንዳደረጉ የሚያሳይ ተረት ተረት ነው። በጣም የሚያሳዝነኝ በኒ ኡመዮቹ ለረሱላችን አህለል ቤት ካላቸው ጣራ የነካ ጥላቻ በመገፋፋት ይህንን ልብ ወለድ ፈበረኩ። ዛሬ ላይ ያሉ አሊሞች፣ ሸሆች፣ ኡስታዞች፣ ዳኢዎች ይህንን ልብ ወለድ በየመስጅድ ሚንበሩና በመገናኛ ብዙሃን ማቅረባቸው ሚስጥሩ ምን ይሆን? እንዴት አንድ ሐዲስ ወይንም ታሪክ እጃቸው ላይ ሲገባ ይህ ነገር እንዴት ነው ብለው ሳያጣሩ ወደ ህዝበ ሙእሚኑ ማቅረባቸው እናንተ እንደናንተ እንደ አድማጮቼ ማለት ነው አግባብነት አለው ትላላችሁ? እንደኔ በፍጹም የለውም ባይ ነኝ። ዑለሞቻችን የረሱሉን ሰለላሁ ዐለይሂ ወአሊህ አህለል ቤት እንዴት ከረሱላችን ኡመት ጭንቅላት ውስጥ እንዳራቋቸው የሚያሳይ አንድ ግልጽ ማሳያ እነሆ ልላችሁ ወደድኩ። ውዱና ምርጡ የእኛ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊህ ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ብለዋል። ታዲያ ስንቶቻችንን ኢማም ሐሰን በ47 ዓመታቸው፣ ኢማም ሁሴን በ57 ዓመታቸው በረሱሉ ሰሃቦች ተገለው ወደ አኼራ እንደሄዱ የምናውቅ ስንቶቻችንን? ሁላችንም በሚባል መልኩ ኢማም ሐሰንና ሁሴን የምናውቃቸው የ6ና የ7 ዓመት ልጆች ሁነው ረሱሉ ሶላት ሲሰግዱ ትከሻቸው ላይ ይወጡ፣ ረሱላችንም አቅፈዋቸው ይሰግዱ እንደነበር የምናውቀው ይህንን ብቻ ነው። ከዚህ ሌላ ስለ ሐሰንና ሁሴን የምናውቀው ነገር አለ? ፋጢማ ቢንት ሙሐመድስ ዓለይሃ ሰላም ቀብሯ እንደሌለ ዛሬ ድረስ እንደማይታወቅ የምናውቅስ ስንቶቻችን ነን? ምሳሌ የረሱላችን ቀብር አለ፣ የባሏ የዓልይ ቀብር አለ፣ የልጆቿ የሐሰን የሁሴን ቀብር አለ፣ የበርካታ ሰሃቦች ቀብር አለ። የፋጢመቱ ዛህራ ዓለይሃ ሰላም ቀብር እስከ ዛሬዋ ቀንስ እንደማይታወቅ እነዛ ድንቅ ተብለው የሚነገሩን ሰሃቦች የረሱላቸውን አንድያ ልጅ ፋጢማን ቀብር የት እንዳለ እንደማያውቁ የምናውቅስ ስንቶቻችን ነን? ልብ ያለው ልብ ይበል እላለሁ። ወደ አርዕሳችን እንመለስና ሦስቱ ኸሊፎች አቡበከር፣ ዑመርና ዑስማን ስልጣን ላይ በነበሩ ጊዜ ማንኛውም ሰሃባም ይሁን ታቢዒን በነፃነት ከአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ጋር መገናኘት አይችልም ነበር። በቃ የመጣው ይምጣ ብሎ ከኸሊፎቹ በሱም ይሁን በቤተሰቡ ላይ ሊቃጣ የሚችለውን ጥቃት እቋቋማለሁ ብሎ ያመነ ሰው ብቻ ነበር ወደ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ቤትም ይሁን ወደ እሳቸው ቀርቦ መነጋገር ማውራት የሚፈልገው ወይንም የሚችለው። በጣም የሚገርመው ሶስቱም ኸሊፎች ስልጣን ላይ በነበሩ ጊዜ የያዙት ስልጣን ከዓሊ የተነጠቀ መሆኑን እነሱም ይሆኑ የሚመሩት ህብረተሰብ ጠንቅቆ ስለሚያውቅ ነገ ይሄ ሰው ከህብረተሰቡ ጋር ተባብሮ ስልጣኑን ያስመልሳል ብለው ስለሚሰጉ ማንኛውም ሰው ከዓልይ ጋር እንዲገናኝ አይፈቅዱለትም ነበር። ይህንንም ችግር ቀድመው የተረዱት አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጃሁ የስልጣን ወንበራቸውን ቀምተዋቸው የነበሩት አቡበከር፣ ዑመር የሚሆኑ ኡስማን እሳቸውን ምንም እንደማያደርጓቸው ቢያውቁም ሙስሊሙ ህብረተሰብ እንዳይጎዳ በማሰብ ከቤታቸው ሳይወጡ ለሶላት ብቻ ወደ መስጂድ እየሄዱ ለ6 ወር ያክል ከማንም ጋር ሳይገናኙ በረሱላችን ሰሃቦች ጥቃት የደረሰባት ሚስታቸውን እያስታመሙ በቤታቸው ከልጆቻቸው ከሐሰንና ከሁሴን ጋር ቁጭ አሉ ይላሉ። በዚህም ቆይታቸው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም የአላህ ቃል የሆነውን ቁርአን በእኛ እይታ ሰበበ ኑዙል፣ በኢማም ዓሊ እይታ ደግሞ ሙጣቢቀተ ኑዙል ያሉትን የቁርአንን ሙሉ ትንተና ጽፈው ለመጀመሪያው ኸሊፋ አቡበከር አቀረቡለት። አቡበከር ግን አያስፈልገንም በማለት ሳይቀበላቸው ቀሩ ይላሉ አንዳንድ ታሪክ ዘጋቢያን።